ኪዩ ጋር መጥቼ እና ያለውን ነገር እንዳለ አብረን እናያለን። ምን ላይ እንዳለች የሁላችሁም ጥያቄ ነው እና ውስጥ ላይ እንገናኝ ውዶች። Like፣ share፣ subscribe ያደረጋችሁ። እንዴት ነሽ? ደህና ነሽ? ያንቺን ደስታ የሚፈልግ ቤተሰብ አለ። ገባሽ? ወንድ ማለት ባዳ ነው። ተረዳሽኛል? አውቃለሁ ፍቅር ከባድ ነው አውቃለሁ። ብዙ ዋጋዎችንም ከፍዬ አውቃለሁ። ነገር
ያው ወደ ቤትም እንደምንገባ ተነግሮናል። ዛሬ ነው መሰለኝ። በዚያው
እንደምትበረታ ተስፋ አድርጋለሁ።
ስንት ነገር አብረሽ አሳልፈሽ ጥሎሽ በቃ ምንም ነገር እንዳልተፈጠረ ሲሄድ ምንም ነው ማድረግ ማትችይው። እኔ በእኔ እየፈረዳችሁ ነው። እኔ እንደዚህ ማድረጌ እኮ እንደውም በጣም ትንሽ ነገር እኮ ነው። በቃ ያለሱ መኖር አልችልም።
የሚያስለቅስሽ አሁን ወንድ ልጅ ደግሞ ሄደ መጣ ቀረ ምንድን ነው?
ልግለጽልህ በምን ቋንቋ በምን ዘዴ አልገባህ አለ አንተን መውደዴ በሀሳቤማ።
ሰላም ውድና የተከበራችሁ የኪዩ family ዎች እንዴት ናችሁ? ሰላም ናችሁ ወይ አላችሁ? ለማታውቁኝ እማማ ጨቤ እባላለሁኝ እና ዛሬ ያለሁትኝ ሆስፒታል ግቢ ውስጥ ነው። ኪዩ ጋር መጥቼ እና ያለውን ነገር እንዳለ አብረን እናያለን። ምን ላይ እንዳለች የሁላችሁም ጥያቄ ነው እና እኔ ጋም ሲደውሉ ነበረ፣ ዳኒ ጋ እህቷ ጋ በእሷ ስልክ ምናምን ነገር አግኝታችኋታል። እኔም ከዛ በፊት ነበርኩኝ። ሲቀጥል ደግሞ ምን አይነት ደረጃ ላይ ነው ያለችው? አብርሽስ እየመጣ ነው፣ እየጠየቃት ነው። ጉዳዩን እሱ ስለሚያውቀው እሱ ስላስገባት ሆስፒታል ያለውን ነገር እንዳለ እናያለን። አብረን እንሄዳለን። ተከተሉ። Okay፣ አሁን መንገዱ በዚህ ነው። እኔ ከዛ በፊት መጥቼ ነበረ። ከዛ ውስጥ ላይ እንገናኝ ውዶች። Like፣ share፣ subscribe ያደረጋችሁ ዱዓ እያደረጋችሁ ጸሎት እያደረጋችሁ።
እንዴት ነሽ? ሰላም ነው?
ሰላም ነው አለ ወይማ እኮ ደህና ነሽ?
አለሽ?
አለሽ? የኔ ተኝ ይዞ አለሻ?
እንዴት ነሽ? ሰላም ነው
እንዴት ነሽ? ደህና ነሽ? አሁን ይሻልሻል? እኔ የምልሽ እንዴት ነሽ ታዲያ? ሰላም ነሽ?
ምንም አይደለም።
እንዴት ናት?
ምንም አትልም።
ደህና ናት?
እኔም አሁን ገና መምጣቴ እኮ ነው።
ደህና ነኝ አሁን።
እስቲ ቤተሰቦችሽን ይዤ መጥቻለሁኝ። ሰላም በያቸው፣ ያለውን ነገር ምናምን ንገሪያቸው። ብዙ ተጨንቀዋል። ዳኒ ጋም እሷ ጋም በአንቺ ስልክ ሲደውሉ ነበረ፣ እኔ ጋር በጣም ሲደውሉ ነበረ። ንገሪኝ ስለ እሷ ምናምን ነገር እያሉ እና ያለውን ነገር አስረጃቸው።
እሺ ሰላም ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ ምንም አይደለም። ያው በተፈጠረው ነገር እንግዲህ የምር ከልባችሁ አዝናችሁ ስትደውሉ የኔ ነገር አሳስባችሁ የጠየቃችሁ ከልብ አመሰግናለሁኝ። በጣም ብዙዎቹ እኔ ጋርም ደውለው አናግረውኛል እና በጣም አመሰግናለሁ። ደህና ነኝ ዛሬ ምንም አይደለም። እወጣለሁ ይመስለኛል ዛሬ እና ደህና ነኝ። ያው ከበፊቱ
አብርሽ እየመጣ ነው፣ እያየሽ ነው። እንዴት ነው?
አብርሽ? አዎ እየመጣ እየጠየቀኝ ነበር። ከትላንት ጀምሮ ነው መሰለኝ አላየሁትኝም፣ አልመጣም። ግን እየመጣ እያናገረኝ ነበር። እየተመላለሰ ነበር።
እና ደግሞ የምልሽ እኔ ዋጋ የሚከፈልለትና የማይከፈልለት ሰው አለ። ገባሽ? አንቺ ይህን ያህል ደረጃ ያሳደገሽ ቤተሰብ ነው አይደለ? ብዙ አመቱን ነው የምልሽ። ገባሽ? ሽንትሽን ጠርጎ ምናምን ወዘተ ለዚህ ደረጃ ያበቃችሽ እናት አለች፣ አባት አለ ደግሞ። ሲቀጥል ደግሞ ያንቺ መኖርን የሚያሳስበው ያንቺን ደስታ የሚፈልግ ቤተሰብ አለ። ገባሽ? ወንድ ማለት ባዳ ነው። ተረዳሽኝ አይደለ? ወንድ ማለት ባዳ ነው። ይሄ ግልጽ ያለ ነገር ነው። ይህን ያህል ደረጃ ዋጋ የምትከፊለት ደግሞ አይነት ልጅ አይደለም። ገባሽ? አውቃለሁ ፍቅር ከባድ ነው አውቃለሁ። ብዙ ዋጋዎችንም ከፍዬ አውቃለሁ። ነገር ግን ይሄ አንቺ የሄድሽበት መንገድ ሞኝነት ነው። ገባሽ? በጣም ጅልነትም ነው። ህመምሽ ላይ ምናምን እንደዚህ በመናገሬ እዚህ መጥቼ ይቅርታ፣ ነገር ግን መናገር ስላለብኝ ነው። እዚች ጋር እኛ ማስተላለፍ ያለብን ነገር ምንድን ነው? አሁን እሷ ባደረገችው መንገድ ሌላዎችም እንዳይሄዱ እዚች ጋር ካሜራ ስላለ የማወራው እንጂ እንዲጸጽትሽ እንድትቆጭበት አይደለም። ያለፈው ነገር አልፏል። ተረዳሽኝ አይደለ? እና የራስሽ የሆነ ደግሞ ሌላ case አለብሽ። ሲቀጥል ደግሞ ይሄንን ራስን ማጥፋት ለወላጆችሽ ለቤተሰቦችሽ ማሰብ አለብሽ አይደለ? እሺ ብቻዬን አወራሁኝ። ሰላም በያቸው እስኪ ያለውን ነገር ምናምን ንገሪያቸው።
ሰላም።
አብረሻቸው ስለሆንሽ ያዥው።
እኔ አብሬያት ነበርኩ ትናንትና። Mother ነበረች፣ ዛሬ ነው የመጣሁት።
እሷ ናት ያደረችው።
አዎ mother ነበር ያደረችው፣ ዛሬ ነው የመጣሁት።
እና አሁን ይሻላታል። አሁን ደህና ናት። እንደውም በጣም ደህና ናት። አሁን ተሽሏታል። ያው ወደ ቤትም እንደምንገባ ተነግሮናል። ዛሬ ነው መሰለኝ በዚህ አሁን ነው የምንገባው። እንደውም አብረን እንችላለን። እና አሁን በጣም ደህና ናት። መጀመሪያ በጣም አሳስቦ ነበር። እኛ ራሱ ደግሞ መጀመሪያም ሌላ case ስለነበረባት በቃ በዛ እንትን ብሎ ተጨማምሮ ከእንትኑ ጋር አንድ ላይ ሲሆን በጣም ከባድ ነበር።
እውነት ይህን አይነት ውሳኔ የምትወስኑ ሴቶች ለቤተሰቦቻቸው አስቡ መጀመሪያ ማለት ነው። የሆነ ነገር በላቸው እስኪ ዳኒ።
አይ ያው እኔም ቅድምም እያወራን ነበር እና ኪዩ እንደምትበረታ ተስፋ አድርጋለሁ። የደረሰብሽ ነገር ያው አንቺም በራስሽ ላይ የወሰንሽው ነገር ትክክል አይደለም እና ራሷን ማጠንከር ነው ያለባት። ጠንካራ ነው መሆን ያለብሽ። ያለፈው ነገር ትምህርት ሊሆንሽ ነው እንጂ የሚገባው ሊጥልሽ አይገባም። እውነት እንደዚህ አይነት ውሳኔ መወሰን አልነበረብሽ። ገብቶሻል? ለመኖር መኖር ላይ ተስፋ መቁረጥ ማለት የመጨረሻው ነው። ህይወት ይቀጥላል አይደል?
እውነት ነው። ደግሞ ሰው ቢሄድ ሰው ይመጣል። ገባሽ?
እና
ወንድ ቢሄድ ወንድ ይመጣል። ተረዳሽኝ አይደለ? አንዴ አይደለም አንቺ የምትኖሪው፣ አንዴ አይደለም የምታፈቅሪው። ብዙ እድሎች አሉሽ። ገና ልጅ ነሽ፣ ወጣት ነሽ፣ ትልቅ ደረጃ የምትደርሺ ልጅ ነሽ። የሆነ በአንዴ ስብርብር ምናምን ብለሽ ውሳኔ ላይ የሞት ውሳኔ ላይ መግባት የለብሽም ነበር። በቃ አሁንም ድነሻል። ከአንቺ ብዙ ነገር እንጠብቃለን። ይሄ ለማንም ወንድ ብለሽ ምናምን እንደዚህ ስብርብር ብለሽ የምናይሽ አይነት ሴት አይደለሽም።
እሱማ እኮ ማለት ጠንካራ ነበርኩኝ ልበል እንጂ ፍቅር ውስጥ ስትሆኚ ምንም ማድረግ ነው ማትችይው። ጥሎሽ ሲሄድ ስንት ነገር አብረሽ አሳልፈሽ ጥሎሽ በቃ ምንም ነገር እንዳልተፈጠረ ሲሄድ ምንም ነው ማድረግ ማትችይው። እኔ በእኔ እየፈረዳችሁ ነው። እኔ እንደዚህ ማድረጌ እኮ እንደውም በጣም ትንሽ ነገር እኮ ነው። በቃ ያለሱ መኖር አልችልም እኮ።
ቤተሰቦችሽን አታስቢ፣ ቤተሰቦችሽን አታስቢም፣ እናትሽን አታስቢም፣ አባትሽን፣ እህት ወንድሞችሽን አታስቢም።
አልችልም ያለሱ ከሱ ተለይቼ መኖር አልችልም።
እሺ ሞት የሚገባው አይነት ወንድ ነው። ምን አድርጎልሻል?
ብዙ ነገር አሳልፈናል እኮ በጣም።
ምን አይነት ነገር እንዴ! አብሮ ለሰከንድ ምናምን ነገር አብሮ ከመጫወት ከመሳቅ ውጪ ምን አሳልፏቸዋል? የምትሞቺለት ምክንያት ምንድን ነው? አታልቅሽ። አሁን እኔ እኮ እንድታለቅሽ አይደለም፣ ግን እዚህ ጋ አሁን ከአንቺ ህይወት ምን ይማራል ነው ህዝቡ። ገባሽ? ለዛ ነው ይሄ ርዕስ የተነሳው እንጂ እዚህ ሆስፒታል ላይ እኛ አንቺን ማጽናናት ነው ያለብን። ይሄ ነገር መነሳት የለበትም።
አውቃለሁ እኮ በእናትሽ፣ ግን ፍቅር ውስጥ ስትሆኚ ምንም ነገር ነው የምትወስኚው እና
ጅል አትሁኚ እኮ፣ ጅል አትሁኚ ነው።
ከእኔ ተለይቶ ሌላ life እንዲጀምር አልፈልግም። በቃ የጠላት ማወቅ እፈልጋለሁ።
ምን ታደርጊያለሽ ታዲያ?
አግኝቼው ላወራው ነው የምፈልገው።
ለአንቺ ያልሆነ ለሌላ ሴት አይሆንም፣ ለሌላ ሴት ያልሆነ ለአንቺ አይሆንም። ይሄንን አምነሽ ተቀበይ። በቃ ወደፊት ተጓዢ ነው እያልኩሽ ያለሁኝ፣ ወደኋላ አትሂጂ። ገባሽ? ኋላሽን አትመልከቺ።
ቢያንስ ምክንያቱን ማወቅ እፈልጋለሁ። አግኝቼ ላወራው እፈልጋለሁ።
አልሰማም አለችኝ እኮ።
በቃ ኪዩ አንቺ ምንድን ነው ነገርኩሽ አይደል?
በቃ አታልቅሽ እሺ፣ ህመምሽን አታባብሺ። እንዴ እኔ ምን አይነት ርዕስ ነው ያነሳሁት? በእናታችሁ።
አሁንም ቢሆን ካላገኘሁት ጤናዬን አላገኝም። አግኝቼው ማውራት እፈልጋለሁ። እሱን
ይቀጥላል እኮ፣ አናገርሽው አይደል እንዴ በስልክ?
በቃ
በአካል አግኝቼ ማውራት እፈልጋለሁ። ለምን እንደዚህ እንደወሰነ ማወቅ እፈልጋለሁ።
እንደማይሆን ከነገራት፣ እንደማይፈልጋት ከነገራት ምን ትጠብቃለች?
ብዙ ነገር አሳልፈናል። ከኔ ምን እንደጎደለው ማወቅ እፈልጋለሁ።
ምን ሴቶች እኮ የሚገፋንን ነው የምንፈልገው። አየህ ይሄን እኮ ስንቱ የሚንበረከክላት የሚወዳት ሰው አለ። ግን እንደዛን አይነት ሴት እኔ አላውቅም ምን ብዬ እንደምነግራችሁ። እውነቴን ነው የምላችሁ። በደረሰበት ሰው ላይ ተማሩ። ጊዜያችሁን ካልሆነ ሰው ጋር አትባክኑ። ገና ወጣት ልጅ ነሽ፣ እንቦቅቅላ ትንሽዬ ልጅ ነሽ። ትልቅ ደረጃ ነው የሚጠብቅሽ። ለቤተሰቦችሽ አስቢ። ይሄ ደግሞ ራስሽን ልታጥፊለት የሚገባ አይነት ወንድ አይደለም። በቃ
በጣም እንደዚህ እኮ እንዴት ትፈርዱብኛላችሁ? እኔ
እና አሁን ምን ልታረጊ ነው? ምን ልታረጊ ነው? ምን ልታረጊ ነው?
ባለፉት ዓመታት
ከአንደበት መስማት እፈልጋለሁ።
ከአንደበት እኮ ነገረሽ፣ ደወልሽለት አይደለ? ነገረሽ እኮ ልጅ እንዳለው እንዳስረገዘ ምናምን አይደለ?
በስልክ አላገኘሽውም ከዛ በኋላ?
ስንታየን
ከዛ በኋላ አላገኘሁትም።
እሺ
ታውቃለህ ዳኒ ራሱ እኮ ያለበት እጄ ማግኘት እፈልጋለሁ።
ታማ ሰምቷል። ቪዲዮ ማየቱ አይቀርም፣ ግን አልመጣም፣ አልጠየቃትም። ይወዳታል። ይሄ እሷ ብቻ ናት የምትወደው። አንድ ሰው ደግሞ ወዶ የትም ደረጃ አይደርስም።
ይክሩ አይ
አልፎ ሰዓት
በጣም ትልቅ ፍቅር
አንተ ምንድን ነው የምትለው? እና ዋጋ ትክፈልለት ጥሩ ነው። እሺ።
የተፈጠረው ነገር ምናልባት እስኪ ቆይ እኔም ልሂድና ያለበት ቦታ እንትን እላለሁ።
ተረሱ
እንዳገባ
ልናወራው ይገባል። አግኝተን ማውራት አለብን ዳኒ።
እኔ እናንተ እንኳን ተውት፣ እኔ ግን ማውራት እፈልጋለሁ።
ኧረ በእናታችሁ ዳኒ አንተ እንድትጠነክር ነው ማድረግ ያለብን። እንዴ አሳልፈ አትስጣት።
አዎ
በቃ እስከ ዛሬ ተጎድታለች። ገባክ?
ስንታየን መከራ
እስከ ዛሬ ተጎድታለች። ይበቃል፣ አለቀ። አንድ ሰው ብቻውን ስላፈቀረ ምንም አይነት ነገር አይፈጥርም። በቃ እንዴ
አይደለም
ሲፈራረቁብን
በአንድ ሰው ብቻ ትከሻ ውስጥ እኮ ምንም ነገር ታሪክ ሊቀየር አይችልም። አንድ ሰው ብቻውን ያጨበጭባል እንዴ?
በተራ በተራ
አያጨበጭብም እኮ በቃ
ልክ ነሽ፣ ግን እኮ አሁን ማለት ነው አሁን ነገሩን እንዲህ ድፍድፍ አናድርገው። ከዛ ከአንድ ወገን አሁን እሱ ምን ሆኖ እንደዚህ እየሆነ እንዳለ ምንም የምናውቀው ነገር የለም።
Already በቃ እንዳገባ እንዳስረገዘ እኮ ነገራት አይደለ? ቃል አውጥቶ ምንድነው የምትፈልገው? ሞኝ ናት እንጂ ገባ።
ሞኝነት አይደለም በቃ በእናትሽ ተረጂኝ።
በጣም ሞኝነት ነው። በጣም ሞኝነት ነው።
ሞኝነት አይደለም በቃ ያለበት ሁኔታ ማወቅ
እራሳችሁን ጥላችሁ አትውደዱ። በቃ
በቃ
እፈልጋለሁ።
እንዴ እውነት
በቃ ይቁረጥልሽ። አንቺ በቃ በስልክ አናግረሽዋል አይደለ? ሌላ መንገድ
በቃ ጠንክሪ፣ ጠንክሪ፣ ጠንክሪ ነው የምልሽ።
በአካል ማግኘት እፈልጋለሁ።
እየጮኩብሽ ነው ይኸውልሽ ሆስፒታል ላይ ጠንክሪ፣ ጠንክሪ፣ በርቺ። አንቺ የእህቷ ንገራት የሆነ ነገር እኔ እያናደደችኝ ነው እንዴ።
አንተ አንቺ ምንድን ነው እንደዚህ የምትሆኚው? ቆይ በቃ እኮ ያ እኮ አለፈ።
አልጋ ላይ ሆና ራሱ ስለሱ ነው የምታስበው።
በቃ ምንም የምታስበው ማለችኝ እውነት።
ራስሽን አስታሚ፣ አሁን ስለ ራስሽ አስቢ። እያለቀሰች ነው አባቢያት።
እስቲ ተረጋጊ። በቃ በዛ ስለ ራስሽ እኮ ነው ማሰብ ያለብሽ። ምን ሆነሽ ነው?
ቆይ ምንድን ነው የምትሆኚው? ምን እየሆንሽ ነው?
ኧረ በጌታ ምን ሆነሽ ነው?
ምን እየሆንሽ ነው?
በዚህ ሰዓት ስለ ራስሽ ነው ማሰብ ያለብሽ እንጂ ስለሱ ነው እንዴ?
ምንድን ነው የሚያስለቅስሽ? ምንድን ነው የሚያስለቅስሽ? አሁን ወንድ ልጅ ደግሞ ሄደ መጣ ቀረ ምንድን ነው?
በቃ እኮ በቃ አለፈ።
እኛም እኮ አይተነዋል ትዳርን ይዘን ምንድን ነው? በቃ አለቀ። ህይወት ይቀጥላል። ወደ ራስሽ ተመለሽ፣ ራስሽን አዳምጪ።
ኪዩ ጠንካራ ሁኚ፣ እግዚአብሔር አታስጨንቂን እኛንም።
እንዴ ምን እየሆንሽ ነው?
እኔ እናንተ ማስጨነቅ ፈልጌ እኮ አይደለም።
በቃ እሺ አሁን አታልቅሽ፣ አለቀ።
እባክህ።
በቃ በቃ ዝም በይ።
እስቲ እቅፍ አድርገሽ አባቢያት በእናትሽ።
በቃ ዝም በይ። ዝም በይ በቃ።
እንዴ በቃ
እንዴ ምንድን ነው? ምንም አታልቅሽ። እንደምታለቅሽው ቆይ እንደዚህ የምትሆኚው አንቺ አሁን እኮ በቃ ራስሽን ነው ማስታመም ያለብሽ እንጂ እኮ እንደዚህ መሆን የለብሽም እንዴ።
በእናታችሁ ወንዶች እያሰባችሁ እውነት እያሰባችሁ ሴትን እየቀያየራችሁ ምንም የሚመጣ እኮ ትርጉም የለም።
አሁን በቃ ራስሽን ማስታመም ነው ያለብሽ። በቃ በቃ ዝም በይ።
የሰውን ህይወትን ከማጨለምና ከማደብዘዝ ውጭ።
ኧረ በማርያም በቃ ዝም በይ። በቃ በቃ ማርያምን በቃ ዝም በይ። በቃ ዝም በይ። ምንድን ነው የምትሆኚው? በቃ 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 ዝም በይ።
በቃ እዚህ ጋ እኛ ለህዝቡ ምንድን ነው የምናስተላልፈው? እዚች ጋ ሁኛ አሁን እንደዚህ አይነት ርዕስ ያነሳሁትኝ እንድትረበሽ ሳይሆን በቃ ያደረገችው ነገር አግባብ እንዳልሆነ ሚዲያ እስከቀረበ ድረስ ካሜራማን እስከመጣ ድረስ ላውራው ብዬ ነው።
ሲጀመር በቃ እውነት እንዴ
እና ደግሞ የደረሰችበትን ሁኔታ ምናምን ነገር እንድታውቁት ብለን ነው።
በቃ ዝም በይ።
አሁንም ግን እንደዚህ ነው። እናንተን በቻላችሁት አቅም በ comment እያደረጋችሁ ምከሯት፣ የምትደውሉም እየመከራችኋት፣ ብቻ ግን ዋጋ የሚከፈልለትና የማይከፈልለት ሰው አለ። በቃ ገባችሁ? እና የምታፈቅሩትን ሰው እወቁ። ዝጋውማ ካሜራማን በእናትህ። ቻው ቻው፣ ደህና ሁኑ።